በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2018 ዓመተ ምህረት ዘመነ ማርቆስ በሰላም በጤና አደረሰን አደረሳችሁ። ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወዘማዕት ወዘቅዱሳን አበው ቀደምት ወትረ የሃሉ ምስሌ ወምስለ ኩልክሙ። እንኳን አደረሳችሁ። እንግዲህ እንደ እግዚአብሔር ፈቃድ 2017 ዓመተ ምህረት ዘመነ ማቴዎስን በሰላም በጤና በፍቅር በአንድነት ፈጽመን ለ2018 ዓመተ ምህረት ዘመነ ማርቆስ በሰላም በጤና ደርሰናልና ለዚህ ላደረሰን እግዚአብሔር ምስጋና ይድረሰው። አውደ ዓመት ይባላል ዘመን መለወጫው። አውደ ዓመት ማለት የዘመን መዞር፣ የዘመን መሽከርከር፣ የዘመን ክብ መስራት ማለት ነው። አውድ ማለት ግሱ ኦደ ዞረ የሚል ሲሆን መዞር ማለት ዙሪያ ነውና በየዓመቱ ወይንም በየ12 ወራቱ ወይንም በየ3 ዓመት በየ365 ቀናት ከ15 ኬክሮስ ዞሮ የሚመጣው በየዓመት የሚሆነው 12 ወራትና ወይንም 365 ቀናት ከ15 ኬክሮስ ከ6 ካልኢት ሲሆን ዞሮ ዓመት ስለሚደርስ እሱ ነው ዞሮ የሚመጣ ለማለት ነው። አውደ ዓመት የዓመቱ መሽከርከር፣ የዓመቱ መዞር፣ የዓመቱ ዞሮ መምጣት ነው። እንግዲህ በየዓመቱ በዚህ መልክ ይመጣል። ወንጌላውያኑ ለአንድ ዓመት የሚያገለግለው አንድ ወንጌላዊ ነው። ከአራቱ ወንጌላውያን አራት ወንጌላውያን አሉ በቤተ ክርስቲያናችን ወንጌልን የጻፉ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ናቸው። ከነዚህ ከጸሐፍተ ወንጌል መካከል ዘንድሮ ላይ 2018 ያለው ቅዱስ ማርቆስ ነው። ከአራቱ እንግዲህ ማወቅ የሚቻለው ለምሳሌ ዘንድሮ ማርቆስ መሆኑን የምናውቀው 2018 ዓመተ ምህረት ነው። ዓመተ ፍዳ ዓመተ ኩነኔ ከኋላ አለ 5500 ዘመን መላው ዓለም ከተፈጠረ ጀምሮ ጊዜ ከተቆጠረ ዓለም ከተፈጠረ ጊዜ ከተቆጠረ ዘመን ከተቆጠረ ጀምሮ ዛሬ 7518 ዓመተ ዓለም መላው የዓለም ዓመት ማለት ነው። ፍጥረት ከተፈጠረ ጀምሮ ያለው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። በመጀመሪያው ሰዓት፣ በመጀመሪያው ዕለት፣ በመጀመሪያው ዓመት እንደማለት ነውና ከዛ ጊዜ ጀምሮ እስከ ዛሬ ድረስ 7518 ሲሆን ይሄ ቅድመ ልደተ ክርስቶስ ከክርስቶስ መወለድ በፊት የነበረው ዘመን ዓመተ ፍዳ ዓመተ ኩነኔ ይባላል። ዓመተ ኩነኔ ማለት የኩነኔ ዘመን፣ የፍዳ ዘመን፣ የቅጣት ዘመን፣ አዳምና ሔዋን በመበደላቸው አትብሉ የተባሉትን ዕፀ በለስ በመብላታቸው የተቀጡበት ዘመን፣ በእነሱ በደል ምክንያት ሌላውም ሰው የተቀጣበት ዘመን፣ ሰው ከእግዚአብሔር ተለይቶ የኖረበት ዘመን ስለሆነ ያ ዘመን ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ይሄ 5500 ዘመን። ከሱ በኋላ ያለው ደግሞ ክርስቶስ ከተወለደ በኋላ ያለው ዓመተ ምሕረት፣ ዓመተ ስጋዌ፣ ዓመተ ሳይል ይባላል። ዓመተ ስጋዌ ማለት ሰው አምላክ፣ አምላክ ሰው የሆነበት ዘመን። ዓመተ ምሕረት ማለት እግዚአብሔር ለሰው ልጅ ምሕረትን የሰጠበት ዓመተ ምሕረት። ዓመተ ሳይል ማለት እግዚአብሔር ለሰው ልጅ ይቅርታን ያደረገበት ዘመን ማለት ነው። ሳይል ማለት ይቅርታ ማለት፣ ምሕረት ማለት የእግዚአብሔር ቸርነት የተደረገበት፣ እግዚአብሔር ቸርነቱን የገለጠበት፣ ይቅር ባይነቱ የታወቀበት ዘመን ነውና አሁን ያለነው 2018 ላይ ደርሰናል። ይቅርታው ከተደረገልን፣ ዓለም ምሕረት ካገኘ፣ እግዚአብሔር ድህነት ካገኘ 2018 ዓመተ ምህረት ሲባል ዓመተ ምሕረት የምህረት የይቅርታ ዘመን ማለት ነውና ወይንም መላውን 7518ን ወይንም ደግሞ ይህንን ብቻ 2018ን ለአራቱ ወንጌላውያን ስናካፍል ተካፍሎ ቀሪው አንድ ከሆነ፣ ተካፍሎ ቀሪው አንድ ከሆነ ማቴዎስ ይባላል። ቀሪው ሁለት ከሆነ ማርቆስ ይባላል። ቀሪው ሶስት ከሆነ ሉቃስ ይባላል። አራት ከቀረ ደግሞ እኩል ነው የሚደርሰውና እኩል ሲደርስ ዮሐንስ ይባላል። ስለዚህ ይህን ዓመተ ምሕረትን ለአራቱ ወንጌላውያን ስናካፍል ዘንድሮ ስንት ይቀራል ማለት ነው? ሂሳብ ትሰሩና ስታዩት ስታካፍሉት 2018ን ለአራት ወንጌላውያን ስታካፍሉ ሁለት ነው ተረፉ። እኩል እኩል ሲደርስ ሄዶ ሄዶ መጨረሻ ላይ ሁለት ይቀራል ማለት ነው። ሁለት ሲቀር ማን ነው? ማርቆስ ነው ማለት ነው። በዚህ ነው የሚታወቀው። ለአራት አካፍሎ በተገኘው ቀሪ ነው የሚታወቀው። ስለዚህ ዘመነ ማርቆስ ነውና ለዘመነ ማርቆስ ያደረገን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለዚህ በየአራት ዓመቱ ዞሮ ማርቆስ ይመጣል ማለት ነው። ማቴዎስ በ4 ዓመት ይመጣል ዞሮ፣ ማርቆስ እንደዛው፣ ሉቃስ እንደዛው፣ ዮሐንስ እንደዛው። ስለዚህ አውደ ዓመት ማለት እነሱ እየዞሩ የሚመጡበት ጊዜ፣ ወቅት፣ ወራት ማለት ነው። ስለዚህ መስከረም 1 ቀን በየዓመቱ አንድ ዓመት ጨርሰን ሌላ ዓመት የምንጀምርበት፣ አንዱ ዓመት ያለፈው ከኋላ ያለው አልቆ አዲሱ የሚጀመርበት። ለምሳሌ ጳጉሜን ተብሎ 5 ቀን ከ15 ኬክሮስ በየጊዜው ይቆጠራልና 15ቱ ኬክሮስ ተጠራቅሞ ነው አራት 60 ሲሆን አንድ ቀን የሚሆነውና አንድ ቀን መሙላት ሲችል 5 ላይ 1 ሲጨመር 6 ይሆናልና ዘንድሮ 15 ኬክሮስ ከ30 5 ኬክሮስ 15 ኬክሮስ ሲሆን የአምናው እንደዛ ነው። አንድ ላይ 30 ነው። 30 ኬክሮስ ነው ማለት ነው። 60 አልሞላም ማለት ነው። ሁለት ይቀረዋል ማለት ነው። ሉቃስ ላይ ደግሞ 45 ይሆናል ማለት ነው። ከዛ 60 ይሆናል ማለት ነው። 60 ሲሆን ነው ሞልቶ አንድ ቀን የሚባለው ማለት ነው። ስለዚህ እንግዲህ አውደ ዓመት ብለን በዓል እናከብራለን። እንግዲህ ለዚህ ቀን ላደረሰ እግዚአብሔር ነው፣ ምስጋና ነውና ለእግዚአብሔር የሚከፈለው፣ ሌላ የሚከፈለው ስለሌለ ከምስጋና በስተቀር እግዚአብሔር ከኛ ሌላ ምንም የሚፈልገው ነገር የለም፣ የምናደርግለትም ነገር የለም። እግዚአብሔር ያደረገልን ነገር ብዙ ነገር ነው። እኛ የምናደርገው ነገር ደግሞ ከቻልን ምስጋና ነው። እርሱን ነው፣ እርሱ ላይ ነው። ምናልባት ከሰነፍን እሱም ሳይደረግ ይቀራልና ይሄንን ማድረግ መቻል ሰው ምስጋና ነው የሚጠበቅበት። የመጀመሪያው ሲፈጠርም ስሙን ለመቀደስ ክብሩን ለመውረስ የተፈጠርን ነንና ሌላውን ፍጥረት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሲፈጥረው ሰውን ግን ስሙን ለመቀደስ ክብሩን ለመውረስ ነው የፈጠረው እግዚአብሔር። የተፈጠርንበትም ዓላማ ስለሆነ አውደ ዓመት ላደረሰን ወይንም ደግሞ ዘመኑ ዞሮ ሲመጣ ይህን ያክል ጊዜ መቆየት በምድር ላይ ለንስሐ ነው የቆየነውና ላቆየን እግዚአብሔር ምስጋና የሚገባ ሆኖ ምስጋና እያመሰገንን ምስጋና እያቀረብን ንስሐ መግባትና ወደሱ መመለስ ይገባልና እግዚአብሔር አምላካችን አዲሱን ዓመተ ምሕረት 2018 ዓመተ ምሕረት ዘመነ ማርቆስን የበረከት፣ የሰላም፣ የጤና፣ የፍቅር፣ የስምምነት፣ የአንድነት፣ የመቻቻል፣ የመከባበር ዘመን ያድርግልን።
እንግዲህ በዕለቱ ምስባኩ እንግዲህ ቀደም ብሎ ለማህሌት የሚሰበክ ምስባክ አለ። እሱም ምስባክ መዝሙረ ዳዊት 64 ላይ ቁጥር 11 ላይ እንዲህ ይላል፣ ወትባርክ አክሊለ ዓመተ ምሕረትከ፣ የምህረት ዓመትን ትባርካለህ። ወይጸግቡ ጠላተ ገዳም፣ ወይጸግቡ ጠላተ ገዳም፣ ጠላተ ገዳም ወይንም ደግሞ ወይጸግቡ ጠላተ ገዳማት ይላል። ገዳም ካለ ደግሞ ወይጸግብ ጠላተ ገዳም ቢል መልካም ነበር። አንድና ብዙ አለው። እንግዲህ በትምህርታችን መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘይቤውን ተርጓሚው ነው የሚያስተካክለው። መጽሐፉ ምስጢርን ነው በብዛት የሚያስተካክለው። ምስጢርን አያዛባም፣ አይስትም። ምስጢር ከምስጢር ስለሚዛመድ ዘይቤ ማለት ቋንቋ ማለት ነውና አሁን ይሄ ቋንቋ አንድና ብዙ ሆኖ ቋንቋው የተመቻቸ አይደለም። ቋንቋውን መተርጉማን ያመቻቹታል። ለዚህ ነው ተርጓሚ የሚያስፈልገው። መተርጉማን መምህራን የሚያስፈልጉት ተርጉመው እንዲያስተካክሉ፣ ቋንቋውን አስተካክለው ከዛ ወደ ምስጢር እንዲወስዱ። ምክንያቱም መጻሕፍት በዋናነት ቋንቋቸው ቋንቋን ሳይጠነቅቁ አንዳንድ ጊዜ አልፎ አልፎ እንደዚህ አይነት የአንድና ብዙ ጉዳይ፣ የሩቅና የቅርብ ጉዳይ፣ እንደዚሁ የሩቅ የቅርብ የአንድ ብዙ ጉዳይ አልፎ አልፎ እንደዚህ ያጋጥማል። የግስም ቀዳማይ ካልአይ፣ ካልአይ በቀዳማይ፣ ቀዳማይ በካልአይ የመተርጎም ነገር አለና መተርጉማን ያስተካክሉታልና ይሄም ሲስተካከል እንደዛ ነው። ሲስተካከል በጥቅሉ ግን ገዳማቱ፣ ምድረ በዳዎቹ፣ ዱሮቹ ሁሉ ጠልን ልምላሜን ይጠግባሉ ነው። እግዚአብሔር ምድሪቱን ሲባርክ ማለት ነው። ምንድን ነው የሚለው? አክሊለ ዓመተ ምሕረት። ዓመተ ምሕረት ስለምንል ቅድም እንዳልኳቸው አዲሱ ዓመተ ምሕረት የምሕረት ዘመን የይቅርታ ዘመን ነውና አሁን ዓመተ ኩነኔ አይደለምና ዓመተ ፍዳ አይደለምና ዓመተ ምሕረት ነውና በዚህ በምሕረት ዓመት ምንድን ነው የምድሪቱን የዓመተ ምሕረቱን አክሊል ትባርካለ ማለት የምድር ፍሬዋ አክሊል ነው የሚባለው። ምክንያቱም ምድሪቱ ስታፈራ በላዋ ላይ የሚታየው ፍሬ አክሊሏ ነው፣ ክብሯ ነው፣ ጌጧ ነው፣ የምታስገኘው ነው። ያን ዘውድ ነው የምትቀዳጀው። እሱን ተቀዳጅታ ታምራለች። በሌላ መልኩ ደግሞ መተርጉማን አባቶቻችን እንደሚናገሩት አክሊል የተባለው ይሄ አዝመራው ሲደርስ አዝመራው ይሄ በዝናም የበቀለው በፀሐይ የበሰለው ሲታጨድ ሲወቃ ከዛ በኋላ ሲበጠር ወይንም ደግሞ ለነፋስ ተሰጥቶ ገለባው ተለይቶ ምርቱ ለብቻው ሲሆን ምርቱ ቁልል ሲል ተቆልሎ እንደ አክሊል ዘውድ ይሆናል። ለምድር ዘውዷ ነውና አክሊል ተብሎ ይነገርለታል። ወይረውዩ አድባረ በድው ማለት ምድረ በዳዎቹ ሁሉ ይጠግባሉ። እንግዲህ ምስጢር ይሄ ነው። ምስጢሩ የይቅርታ ቸርነት በተሰጠበት ወራት እግዚአብሔር ምሕረቱን ለምድር ባደረገ ጊዜ ምድር ደስ ይላታል ተባለ። ምድር ብቻዋን አይደለም፣ ምድር የተባሉ ሰዎች ናቸው። ዘምድረ ለብሰ እንዲለው ከምድር የተፈጠርነው እኛ ነን። ከአራቱ ባህርያተ ሥጋ ከአምስተኛው ባህርየ ነፍስ የተፈጠርን ስለሆንን ስለ ተፈጥሯችን ምድር ተብለናል። ስለ መገኛችን አዳም ከምድር የተገኘ ነው። ዘተሰገወ እምድር ይለዋል አዳምን፣ ከምድር የተገኘ ይለዋል። ምድር አዳምን ያስገኘች ናት። ወልደ እጓለ እመሕያው፣ እጓለ እመሕያው ተብሎ የሕያው እግዚአብሔር የፈጠራት ምድር የምድር ልጅ እጓለ እም ማለት እጓለ ምድር ማለት ነው። የምድሪቱ ልጅ ምድር ያስገኘችው ከምድር የተፈጠረ። ምድር ላይ አራት ባህርያተ ሥጋ አሉና አምስተኛ ባህርየ ነፍስ አለና ከምድር የተገኘው የሰው ልጅም ተባረከ ማለት ነው። ምድሪቱ ተባረከች ማለት እግዚአብሔር በአውደ ዓመት ወይንም ደግሞ በአዲስ ኪዳን ዓመተ ምሕረት ብለን ስንል እግዚአብሔር ምሕረት የሰጠበት፣ ምድር የተባረከችበት፣ ምድር የተቀደሰችበት። ምክንያቱም ቀደም ብላ ምድር በአዳም ምክንያት ተረግማ ነበርና ስላንተ ተብሎ በአንተ ምክንያት ወትከውን ምድር ርግምተ በእንቲአከ፣ ስላንተ ምክንያት በአንተ ምክንያት አንተ በሰራኸው በደል ምክንያት ምድርም ከአንተ በደል ምክንያት በአንተ ምክንያት ምድር የተረገመች ትሁን ተብሎ ስለነበረ ሰው ሲቀደስ ምድር ተቀደሰች። በምድር ምክንያት ሰው ተቀደሰ ማለት ነው። የእኛ መቀደስ ምድርን እንድትቀደስ ያደርጋታል። የእኛ ደግሞ ከበደል እኛ በደለኞች መሆን በእኛ በደል ምክንያት ምድርም በደለኛ ተብላ ትፈረጃለችና እንግዲህ እንደሚታወቀው አውደ ዓመት ማለት ቅዱስ ዮሐንስንም እናስብበታለን። ዮሐንስ ወልደ ነጎድጓድ፣ ዮሐንስ ወልደ ዘካርያስ ወኤልሳቤጥን ወንጌላዊ ሳይሆን መጥምቀ መለኮት የሚባለው ጌታን ያጠመቀው ዮሐንስ በዓመት በዓመት የአውደ ዓመት ዕለት ይታሰባል። የሚታሰበው ደግሞ ቅዱስ ዮሐንስ የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ ስለሆነ ብሉይ ኪዳን እንደተፈጸመ ሐዲስ ኪዳን እንደተጀመረ የተናገረ መጥምቀ መለኮት፣ ሐዋርያ፣ ሰባኪ፣ ሰማዕት ነው ቅዱስ ዮሐንስ። ሰማዕት ማለት ምስክር፣ ስለ እግዚአብሔር የመሰከረ፣ ነቢይ ማለት ከኔ በኋላ የሚመጣው ከኔ ይበረታል እያለ የተናገረ፣ ምስክር ደግሞ እውነት ስለ እግዚአብሔር ስለመሰከረ ማለት ነው። ያለፍነው 2017ን በየዓመቱ አውደ ዓመት ላይ ስንደርስ የዘመን የ12ቱ ወራት ፍጻሜ ወይንም ደግሞ የ365 ቀናት ፍጻሜ ላይ ስንደርስ የጨረስነውን እንደ ብሉይ ኪዳን እየቆጠርን አዲስ የምንጀምረውን ዓመተ ምሕረት እንደ አዲስ ኪዳን እየጀመርን ያለፈው ዘመን ይበቃችኋል ተብሎ እንደተነገረን ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ማለቴ ነው። ቅዱስ ጴጥሮስ አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ፣ ለስጋችሁ የተገዛችሁበት ዓመት ይብቃችሁ ብሎ እንደተናገረ ያ ያለፈው ዓመተ ምሕረት ከነበደላችን እዛ ሳንሞት እግዚአብሔር አሻግሮ ወደዚህ ስላደረሰን ያንን እንደ ብሉይ ኪዳን በመተው፣ እንደ አሮጌ ዘመን በመተው፣ እንደ ብሉይ ኪዳን በመተው እሱን አልፈነው አዲሱን አስበን አዲስ ሐሳብ፣ አዲስ ዓላማ፣ አዲስ የንስሐ ሕይወት፣ አዲስ የጸሎት ሕይወት፣ አዲስ የግብረ ገብነት ሕይወት፣ አዲስ መንፈሳዊነትን ይዘን እንድንጓዝ አዲሱን ዓመተ ምሕረት በዚህ መልክ ነው የምናስበውና ቅዱስ ዮሐንስ አውደ ዓመት ላይ ርእሰ አውደ ዓመት ተጽሕፈ ተስካርከ ይለዋል ቅዱስ ያሬድ። ያንተ መታሰቢያ በአውደ ዓመት ላይ ተጽፏል፣ ተመዝግቧል ይለዋል። አዎ፣ ያንተ መታሰቢያ ቅድመ እግዚአብሔር ስትሄድ የነበረ፣ 6 ወር ቀድመ አስተምረ የነበርከው፣ ከጌታ ኢየሱስ ክርስቶስ መምጣት በፊት አስቀድሞ ቅዱስ ዮሐንስ ነው የመጣውና በዕድሜም በምድር ላይ በመኖር እንግዲህ ቅዱስ ዮሐንስ ከጌታ ሲወለድ በጽንሰቱም ዮሐንስ 6 ወር ይቀድማል። በልደቱም እንደዛው፣ በማስተማሩም እንደዛው፣ በትምህርቱም ቀድሞ የመጣው ቅዱስ ዮሐንስ ከበረሃ መጥቶ 30 ዘመን ሲሞላው፣ ቅዱስ ዮሐንስ 30 ዘመን ሲሞላው መጥቶ አስተማረ። 30 ዓመት ከመንፈቅ፣ 30 ዓመት በኋላ ማስተማር ጀመረ። መንፈቅ ነው ያስተማረው ቅዱስ ዮሐንስ። ጌታ ኢየሱስ ክርስቶስ ደግሞ በእሱ እግር ተተክቶ ነው። መጀመሪያም ዮሐንስ መጥቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ያስተማረ። የመንግሥተ ሰማያትን መቅረብ ማለት ልጅነት ሊሰጥ ነው። የሥላሴ ልጆች ያልነበርንበት ዘመን በቅቷል፣ አልቋል አለ። አሁን የሥላሴ ልጆች የምንሆንበት ጊዜ ደርሷል አለ። ይሄን ያለው ቅዱስ ዮሐንስ ነውና ጌታም ከሱ ተቀብሎ ዮሐንስ በታሰረ ጊዜ በዮሐንስ እግር ተተክቶ ያንኑ ትምህርት ሳይቀይር በዚያ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ስታነቡት ነስሑ ወእመኑ ይላል። ንስሐ ግቡ፣ እመኑ፣ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ልትሰጣችሁ ጊዜው ደርሷልና ንስሐ ግቡ ተብሎ የተነገረ፣ ሩቅ የነበረችዋ መንግሥተ ሰማያት ቀርባለች የምትሰጥበት ሰዓት። ዛሬም መንግሥተ ሰማያት ቅርብ ናት፣ ሩቅ አይደለም ያለችው። እኛ በምንሰራው ነው፣ በስራችን ትርቅ ይሆናል እንጂ ስራችን መልካም ከሆነና የንስሐ ሰዎች የመንፈሳዊያን ሰዎች ከሆንን መንግሥተ ሰማያት በቅርብ ናት የምትሰጠው። መንግሥተ ሰማያት በሩቅ የምትታሰብ አይደለችም። ጸሐፍትና ፈሪሳውያን እንኳን በዚያ በሉቃስ ወንጌል ምዕራፍ 17 ቁጥር 11 ጀምሮ ስታነቡት ምንድን ነው የሚለው? መንግሥተ ሰማያት ወዴት ናት? ከየት ናት? ብለው ሲጠይቁ ነበርና ጌታ ኢየሱስ ክርስቶስ ወዴት ናት? የት ናት? የት ነው የምትገኘው አትበሉ። ከዛ የለችም፣ እዚህ አለች፣ እዚህ የለችም፣ እዛ አለች አትበሉ። በመካከላችሁ ናት። የኔን የራሱን መገለጥ ነው መንግሥተ ሰማያት ያለው። እንደገና መንግሥተ ሰማያት ሰጪው በመካከላቸው እንዳለ ነው። ዛሬም ቢሆን ፍቅር በመካከል ካለ፣ መልካም ሐሳብ ካለ፣ የንስሐ ሕይወት በመካከላችን ካለ መንግሥተ ሰማያት የምትሰጠው ለዚሁ ለሚፋቀሩ፣ ለሚከባበሩ፣ ስጋውን ደሙን ለተቀበሉ ሰዎች ነውና መንግሥተ ሰማያትም በሩቅ እየጠበቁ መኖር ሳይሆን ልትሰጠኝ ዛሬም ቢሆን እግዚአብሔር ለመንግሥተ ሰማያት የሚያበቃ ስራ እንድንሰራ ፈቅዶልኛል ብሎ ማመን ነው የሚያስፈልገውና ስለዚህ የዕለቱም ወንጌል የማቴዎስ ወንጌል ምዕራፍ 11 ነው። ማቴዎስ 11 ከቁጥር 1 ጀምሮ ነው ያለው። በይበልጥ መካከሉ ላይ ምንድን ነው የሚለው? ማቴዎስ ምዕራፍ 11 ከቁጥር 1 ጀምሮ እስከ 20 ድረስ ነው። እዚያ ላይ ቁጥር 11 ላይ ምንድን ነው የሚለው? አማን አማን እብለክሙ አለ ጌታ ኢየሱስ ክርስቶስ ሲያስተምር፣ እውነት እውነት እላችኋለሁ አለ። ኢተንሥአ እምትውልደ አንስት ዘየዐቢ እምዮሐንስ፣ ከዮሐንስ የሚበልጥ ከእናቶች ወገን አልተወለደም አልተነሳም አለ። ከሔዋን ልጆች የሔዋን ወገን ከሚሆኑ እናቶች ወገን ከዮሐንስ የሚበልጥ የተወለደ የለም። ከዮሐንስ መጥምቀ መለኮት ጌታን ካጠመቀው ከቅዱስ ዮሐንስ የሚበልጥ አልተነሳም አለ። ነገር ግን አለ በመንግሥተ ሰማያት እሰ ዘይንእሶ የዐብዮ፣ በመንግሥተ ሰማያት ግን ከዮሐንስ የሚያንሰው ይበልጠዋል አለ። ይሄ ማለት ሁለት ምስጢር አለው። አንደኛው በዕድሜ ዮሐንስ ይቅደም እንጂ ከሱ የሚያንሰው ጌታ ደግሞ መንግሥተ ሰማያትን በመስጠት ይበልጠዋል አለ። መንግሥተ ሰማያትን በመስጠት በዕድሜ ቀድሞ የተወለደ ቀድሞም ያስተማረ ዮሐንስ መጥምቅ ነው። ተከትሎ ያስተማረ ጌታ ኢየሱስ ክርስቶስ ነው። እንዲህ ስለሆነ ግን መንግሥተ ሰማያትን በመስጠት ማለት በማጽደቅ የሚያጸድቀው ከዮሐንስ በዕድሜ የሚያንሰው ነው። ለእኛ ብሎ በአጭር ቁመት በጠባብ ደረት የተወሰነው፣ መወለድ የማይገባው የተወለደው፣ ተወልዶም ደግሞ ደህና ስፍራ እንኳን ያልተኛ በበረት የተኛ፣ ከዚያም ደግሞ መሰደድ የማይገባው የተሰደደ፣ የሰይጣን ተላላኪዎች ያሳደዱት፣ ሄሮድስ ያሳደደው የተሰደደ፣ መሰደድ የማይገባው የተሰደደውን አዳም ለመመለስ የተሰደደ፣ የተሰደዱትን የሰዎች ልጆች ከተሰደዱበት ለመመለስ የተሰደደ፣ ስደት የማይገባው የተሰደደ፣ መራብ የማይገባው ስለኛ ብሎ የተራበ፣ መጠማት የማይገባው ስለኛ ብሎ የተጠማ፣ ለእኛ ያልከፈለው ዋጋ የለም እስከ መጨረሻው ሕይወት ድረስ የመጨረሻ ሕይወቱን አሳልፎ የሰጠ። ስለዚህ እኛን ለማጽደቅ ነው ይህን ሁሉ የተቀበለውና እርሱ ኢየሱስ ክርስቶስ መንግሥተ ሰማያትን በመስጠት ይበልጠዋል። እውነት ነው። ዮሐንስ መንግሥተ ሰማያት አያሰጥም። መንግሥተ ሰማያትን የሚሰጥ ጌታ ኢየሱስ ክርስቶስ ነው። የሚያንስ የተባለው በዕድሜ ማነሱን ነው። እንግዲህ ባለቅኔውም እንደተናገረው ሀገፋዬ በሎ ቃለ አዋዲ ሀገፋዬ በሎ ወልደ አብ ለቃለ አዋዲ ዘሮሜ፣ ወልደ አብ ኢየሱስ ክርስቶስ የማርያም ልጅ ኢየሱስ ክርስቶስ ሆይ ቃለ አዋዲ ዮሐንስን ጋሼ በለው ጋሻዬ በለው። እንግዲህ ታላቅ ጋሼ ነው የሚባለውና ዮሐንስ ወልደ ነጎድጓድ ታላቅህ ነው። ስድስተ አውራሃ አኮኑ የአብየከ በዕድሜ፣ በዕድሜ 6 ወር ያክል ይበልጥሃልና። የሚበልጠው ማን ነው? በዕድሜ ዮሐንስ ነው። የሚያንሰው ማን ነው? ጌታ ኢየሱስ ክርስቶስ ነው። እሱ በዕድሜ የሚያንሰው መንግሥተ ሰማያትን በመስጠት ግን ይበልጣል ነው። አንድም ዮሐንስ ወልደ ነጎድጓድ ከዮሐንስ መጥምቅ ይበልጣል። ከመጥምቀ መለኮት ከቅዱስ ዮሐንስ ወልደ ነጎድጓድ ዮሐንስ፣ ወንጌላዊው ዮሐንስ፣ ወንጌልን የጻፈ የያዕቆብ ልጅ ወልደ ዘብዴዎስ፣ የዘብዴዎስ ልጅ ማለት ነው። የያዕቆብ ወንድም የዘብዴዎስ ልጅ እናቱ ማርያም ባውፍሊያ የምትባል፣ እሱ ደግሞ ከመጥምቀ መለኮት ዮሐንስ ይበልጣል። በምን ይበልጣል? መጥምቀ መለኮት ዮሐንስ ንስሐ ግቡ ብሎ ቢያስተምር ክህነት የለውም። የአዲስ ኪዳን ክህነት አይደለም ያለው፣ የብሉይ ኪዳን ክህነት ነው ያለው። ከብሉይ ኪዳን ካህናት ነው። ገና ኢየሱስ ክርስቶስ ለወንጌላውያኑ ክህነትን ባልሰጠበት ዘመን የነበረ ነው። ስለዚህ ይሄኛው ስልጣነ ክህነት አለው። ይሄ ወልደ ነጎድጓድ ዮሐንስ ማለት ነው። ዮሐንስ ወልደ ነጎድጓድ ስልጣነ ክህነት አለው። ዮሐንስ መጥምቀ መለኮት ደግሞ ጌታ ፈቅዶለት እሱ ጌታን አጠመቀው እንጂ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚለው ስልጣነ ክህነት ገና ሳይሰጥ በፊት አስተምሮ ያለፈ ስለሆነ ይሄ በዚህ ምክንያት ነው የሚያንሰው። ይሄኛው ኋላ የመጣው ቆይቶ የመጣው ወልደ ዘብዴዎስ ዮሐንስ ወልደ ዘብዴዎስ ወይንም ወልደ ነጎድጓድ የሚያንሰው እሱ ነውና እሱ ይበልጠዋል ማለት እሱ በምድር ያሰረው በሰማይ የታሰረ ይሆንለታል፣ በምድር የፈታው ደግሞ በሰማይ የተፈታ ይሆንለታል። በዚህ ምክንያት ይበልጣል ተብሎ የተነገረው ከዚህ አንጻር ነውና እንግዲህ የዕለቱም ወንጌል ይህ ስለሆነ አውደ ዓመቱን የባረከ እንግዲህ ወትባርክ አክሊለ ዓመተ ምሕረትከ ከማለት እዚህችን የምድሪቱን አዝመራውን ትባርካለህ ታበዛለህ ተብሎ የተነገረ ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰዎች ልጆች የሚበሉትን፣ የሚጠጡትን፣ የሚለብሱትን በሰዓቱ የሚሰጥ አምላክ ነው። እንኳንስ በአርአያውና በአምሳሉ ለተፈጠረው ለሰው ልጅ ቀርቶ ለእንስሳት እንኳን የሚያስፈልጋቸውን በሰዓቱ የሚሰጣቸው ነው እርሱ። እንኳን ለእኛ፣ እንኳን በአርአያው በአምሳሉ ለተፈጠር ነው ለእኛማ በስጋ ከምንበላውም በላይ ለነፍሳችን ምግብ የሆነውን ስጋውን ቆርሶ ደሙን አፍሶ የሰጠን ነው። ያበላን ያጠጣን ነው እሱ። ያበላንና ያጠጣን ሁለተኛ ሞት የማያስከትለውን ነው። ከሞት በላይ የሆነውን ሌላው በዚህ ምድር ያለው የሚበላው የሚጠጣው ለአውደ ዓመቱም የሚበላው በዓሉን ለማሰብ፣ በዓሉን ለማዘከር፣ በዓሉን ለማክበር እንጂ የሚበላው እና የሚጠጣው እሱ የስጋ ምግብ ነው። የነፍስ ምግብን ጭምር የሰጠን በስጋም የሚመግበን በነፍስም የሚመግበን አምላካችን ነውና፣ ስለዚህ አውደ ዓመቱ የበረከት፣ የረድኤት፣ የፍቅር፣ የስምምነት፣ የሰላም፣ የአንድነት እንዲሆንልን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። አምላካችን ዓመቱን ሙሉ ጠብቆ ጥበቃው ሳይለይ፣ የእሱ ጥበቃ ሳይለይ ነው። የእሱ ጥበቃ ከተለየ ይሄ ዓለም አንድ ቀን አይውልም አያድርም። የእሱ ጥበቃ ስላልተለየ ግን በዚህ ይሄ ዓለም እየኖረ በዓለም ላይ ያሉት ደግሞ ይኖራሉና በዓለም ላይ መኖርም ዓለም ስለኖረ፣ ምድሪቱ ስለኖረ፣ ሰማዩ ስለኖረ፣ ሰማዩ ስላልተደረመሰብን፣ ምድር ስላልተገለባበጠ፣ ጸንቶ ስለኖረ፣ እንደው የተወሰነ ጊዜ አውሎ ነፋስ ተነስቶ እንኳ ሲታወክ ምን ያክል እንደሚያስጨንቅና ምን ያክል እንደሚያሳቅቅ፣ ምን ያክል እንደሚያሳስብ፣ ምን ያክል እንቅልፍ እንደሚነሳ በእያንዳንዳችሁ ታውቁታላችሁና ምድሪቱንም ሰማዩንም ቀኑንም ሌሊቱንም በሰዓቱ እያፈራረቀ እየጠበቀ ዘመንም በዘመን እየተካ የሚጠብቅ እግዚአብሔር ነው። በ2017 ዓ.ም. 2018ን ተክቷል እግዚአብሔር። በዘመነ ማቴዎስ ደግሞ ዘመነ ማርቆስን ተክቷል። እያተካካ ይጠብቃል፣ እያተካካ ያኖራል እግዚአብሔር፣ እያተካካ ይመግባል እግዚአብሔርና መግቦቱ ያልተለየን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ እንደሚታወቀው ባሕረ ሐሳቡ የ2018 አሁን ዛሬ ጀምሮ ያለ ማለት ነው፣ የዘመነ ማርቆስን አበቅቴውን ለማየት እንድንችል ያው በእርግጥ አስቀድሞ ይነገራል፣ ይታወቃል። አበቅቴ 18 ነው የሚሆነው። መጥቅ 18፣ አበቅቴ 12። እንግዲህ አበቅቴ የሚባለው ቅዱስ ዲሜጥሮስ ሲጸልይ ቀን ሌሊት ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበረ። ቀን ደግሞ 7 7 ሱባኤ እየሰገደ ይጸልይ ነበረ። እንግዲህ መተርጉማኑ አባቶቻችን እንዳስቀመጡት የሌሊቱን አብዝቶታል፣ የቀኑን አሳንሷል። የሌሊቱ 23 23 ነው። 23 በ7 ስታበዙት 161 ይሆናል። ይህንን ደግሞ በ30 ግደፈው ብሎታል። በ30 ሲገደፍ 11 ይቀራል። 11 ሲቀር 11 አበቅቴ በለው። ይሄንን አበቅቴ ብለኸው የአጽዋማትና የበዓላት ሰርቀ ሌሊታቸውን የሌሊታቸው ማውጫ ይሁን ብሎታል። እንደገና ደግሞ ያኛውን 7 7 ጊዜ ሲያበዛ 7 ጊዜ 7 ስንት ነው? 49። በ30 ቢገደፍ 19 ይቀራል። 19ኙ መጥቅዕ ይሆናል። መጥቅዕ ማለት ደግሞ ከዕለታት ተውሳክ ጋራ ተውሳኮች አሉ፣ ቁጥሮች አሉና ከነዛ ቁጥሮች ጋራ ተደምሮ የአጽዋማትና የበዓላት ሰርቀ መዓልታቸውን፣ ቀናቸውን፣ ጾሙ የሚውልበትን ቀን ይነግርሃል ተብሎ ለዲሜጥሮስ ተነግሮታልና የሌሊቱን ያበዛበት ምክንያት የቀኑን አሳነሰ። ቀን የተጣላ ሲያስታርቅ ይውል ነበረ ዲሜጥሮስ። የተቀማ ሲያስመልስ፣ የተበደለ ሲያስክስ፣ የታመሙትን ሲጠይቅ ይውል ነበር። የታመመ ሰው ፈልጎ ይጠይቅ ነበረ ቅዱስ ዲሜጥሮስ። የታመመ ሰው በጸበል ቦታና በሆስፒታል እየዞረ የሚጠይቅ የታደለ ሰው ዛሬም የተባረከ የቅዱስ ዲሜጥሮስ በረከት ነው የሚያድርበት። የተጣላ ሰው ፈልጎ የሚያስታርቅ፣ እንግዲህ ዓለም እያጣላ ነው የሚውለው። በሚያጣላ ዓለም መካከል አስታራቂ ልሁን ብሎ የሚቆም የታደለ፣ በማስታረቅ በእርግጥ ከእግዚአብሔር ዋጋ ይገኛል፣ ክብር ይገኛል እንጂ ሰዎቹ ላያከብሩ ይችላሉ። ምክንያቱም እንደ ፍላጎታቸው ካልተሄደላቸው፣ እንደ ስሜታቸው ካልተሄደላቸው ላይቀበሉ ይችላሉ። ዋጋ ግን ከእግዚአብሔር ይገኛል። ብፁዓን ተብለዋል አስታራቂዎች። ብፁዓን ገባርያነ ሰላም፣ የሚያስታርቁ ብፁዓን ናቸው ይላል። የሚያስታርቁ ብፁዓን ናቸው ብሎ በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 18 ላይ ብፁዓን ገባርያነ ሰላም፣ አዎ በእግዚአብሔር ዘንድ ክብር የሚያገኙ ናቸው። በእግዚአብሔር ዘንድ እነሱ ይማራሉና፣ እነሱ ይቅር ይባላሉና፣ እነሱ ይቅርታ ያገኛሉና ብፁዓን ናቸው፣ ንዑዳን ናቸው። ድሜጥሮስ ቀን ቀን ሲያስታርቅ ሲያስማማ፣ የበደሉትን ሲያስክስ፣ የተቀሙትን ሲያስመልስ ይውል ስለነበረ ነው። ሌሊት ግን ይህ ሁሉ ስለሌለበት እንቅልፉን ትቶ ስግደት ብቻ ነበር። ስለዚህ በሌሊት ጸሎት የተገኘው አበግቴ ነው የሆነው። በቀን ጸሎት የተገኘው መጥቅዕ ነው የሆነው። ያ በሌሊት ጸሎት የተገኘው ለሌሊት ማውጫ ነው የሆነው ነው። አሁን ዛሬ ላይ አጽዋማትና ሌሊትን አጽዋማትና በዓላትን እንግዲህ ጾሞቹ በሰባት አጽዋማት በቤተ ክርስቲያናችን አሉ። እነሱ አጽዋማት ከነሱ ውስጥ በዚህ በአበቅቴ የሚቆጠሩ አሉ፣ በመጥቅዕ የሚቀመሩ አሉ። እንደገና ደግሞ በዛ የማይቆጠሩ ይኖራሉ። ስለዚህ እነዚህን በዓላትና አጽዋማትን የሚውሉበትን ቀን የሚነግርህ የሚገልጽልህ የሚደመረው ቀን ጋራ ከሰርቀ መዓልት ጋራ ከቀኑ ጋራ ደምረህ አንድ አድርገህ ቆጥረህ የዛ የአጽዋማትና በዓላትን ሰርቀ ሌሊታቸውን ማውጫ ሆኖ ያገለግልሃል አለው። መዓልታቸውን ቀናቸውን ደግሞ ቆጥሮ በአንድ በሁለት በሶስት እስከ 30 ባሉ ቀናት ውስጥ የሚያሳይህ መጥቅዕ ነው አለው። 19 እና 11 ላይ 11ን አንድ ላይ ስትደምሩ ስንት ይሆናል? 30። መጥቅዕና አበግቴ ተደምረው ከ30 አይወጡም፣ ከ30 አይወርዱም። መጥቅዕ ወአበግቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 የሚባለው ለዚህ ነው። ሁልጊዜ 30 ናቸው። ከ30 በታች አይሆኑም፣ ከ30 በላይ አይሆኑም። ተደምረው ተስማምተው ነው። ምክንያቱም ቀን ከሌሊት ጋራ፣ ሌሊት ከቀን ጋራ ተስማምቶ ነው ዓለም የሚኖረው። ዓለም እንግዲህ ስታዩት ሌሊቱ ስንት ሰዓት ነው? 12 ሰዓት። ቀኑስ 12 ሰዓት። ሁላቸውም እኩል ናቸው። 12 እና 12 ሲደመር 24 ሰዓት ይሆናል። 24 ሰዓት አንድ ላይ ሲሰጠን ነው አንድ ጋ ቀንና ሌሊት አንድ ጋ ሆኖ አንድ ቀን የሚባለው። በየራሱ ከቆጠርን አንድ ሌሊት አንድ ቀን ነው የሚባለው። በጋራ ተደምሮ ከተቆጠረ ግን አንድ ቀን የሚባለው 24 ሰዓት ስለሆነ 24ቱን ሰዓት የሚሰጠን አበቅቴም እንደዛው አጽዋማትና በዓላት ሰርቀ መዓልታቸውንና ሰርቀ ሌሊታቸውን በድምራቸው ይሰጣሉ። በየራሳቸው ደግሞ አበቅቴ የሌሊቱን ይሰጣል፣ መጥቅ የቀኑን ይሰጣል። ይሄን የሚያሳይ ስለሆነ ይሄም አብሮ የሚታሰብ ስለሆነ በዚህ ዓመተ ምሕረት እንግዲህ በአዋጁም ያው ይነገራል፣ በአዋጁም ይወጣል፣ አዋጁ ይታወጃል። የባሕር ሐሳብ ማለት ባሕር ሐሳብ ማለት ስሙ የተዛወረ ቀለም ነው። ሐሳበ ባሕር ሲል ነው። ሐሳብ ማለት ደግሞ ቁጥር ማለት ነው። ሐሰበ ቆጠረ ይላል በመዝሙረ ዳዊት መዝሙር 31 ላይ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ፣ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ማለት በደላቸውን ያልቆጠረባቸው ንዑዳን ክቡራን ናቸው ተብሎ የተተረጎመ ቁጥር ለማለት ነው። ሐሰበ ብሎ ቁጥር ይሆናል። ሐሳበ ባሕር ማለት የባሕር ቁጥር፣ ባሕር የተባለ ደግሞ ባሕር ቀጥታ ባህር አይደለም፣ ዘመን ማለት ነው። ሐሳበ ዘመን፣ ሁልቆ ዘመን ማለት ነው። ሁልቁ ማለት ቁጥር ማለት ነው። እንደ ሁልቁ ነው ሐሳብም ማለት። ሐሳብ ይሄ በዚህ ሐሳብ በምንለው ይሄ አስቦ የሚነገረው አይነት ሳይሆን ሐሳብ ብሎ ቁጥር ነውና የዘመን ቁጥር ማለት ነው። ስለ ዘመን ቁጥር፣ ስለ በዓላት አቆጣጠር፣ ስለ አጽዋማት አቆጣጠር፣ ስለ ዕለታት አቆጣጠር፣ ስለ ሌሊት አቆጣጠር የሚናገር ማለት ነውና ስለዚህ የቁጥር መጽሐፍ ነው። የቁጥር ትምህርት ነው። ቁጥር ነው ይሄ ሐሳበ ባሕር ማለት። ባሕር ማለት ደግሞ ባሕር እንደምታውቁት ሰፊ ነው አይደለ? ባሕር ስናየው አሁን በጣም ሰፊ ነው። ብዙ ወንዞች፣ ትልልቆች ወንዞች ሰፊዎች አሉ። ይልቁን ውቅያኖስ በጣም ሰፊ ነው፣ ጥልቅ ነው። በባሕር ውስጥ ብዙ ስፍር ቁጥር የሌለው ፍጥረት ይኖርባታል። ዛቲ ባሕር ዐባይ ወረኃብ ህዬ ዘይትሐወስ ዘአልቦ ሁልቁ ይላል ቅዱስ ዳዊት በመዝሙሩ ላይ። ዛቲ ባሕር ዐባይ፣ እቺ ባሕር ሰፊ ናት አለ። ባሕሩን ብቻ አይደለም፣ ባሕር የተባለ ዘመን ነው። በባሕር ሰፊ ባሕር ሰፊ ጥልቅ እንደሆነ ዘመንም ሰፊ ጥልቅ ነው። ይህን ዘመን ማን ይመረምረዋል? የማይመረመር ዘመን ነው እኮ። ከእግዚአብሔር በስተቀር ዘመናትን መርምሮ የሚያውቅ ማንም የለም። ልክ እንደዚሁ ደግሞ ባሕር ሰፊ ከመሆኑ የተነሳ ብዙ ስፍር ቁጥር የሌለው ፍጥረት ይኖርበታል። በዘመን ውስጥ የሚኖረው በዚህ ዘመን ውስጥ የሚኖረውን ፍጥረት እንኳን ብዛቱን ማን ያውቃል? ያው ዞሮ ዞሮ የተወሰነውን ያክል ለመቁጠር ይሞከራል። ሰዎች ይቆጠሩ ይሆናል። ሌሎች የማይቆጠሩ በጣም ብዙ አሉ፣ ከሚታዩት ሁሉ። ከማይታዩትም ደግሞ ሌሎች እግዚአብሔር ብቻ የሚያያቸው ዘያስተርኢ ወዘኢያስተርኢ የሚታዩትን የማይታዩትን የፈጠረ ተብሎ የተነገረ የሚታዩትን ፈጥሯል። የሚታዩ አሉ፣ የማይታዩ አሉ። በርቀት ያሉ፣ ሩቅ ቦታ ያሉ፣ በርቀት ደግሞ ያሉ የረቀቁ ደግሞ አሉ። ነፍሳት ረቂቃን ናቸው፣ ነፋሳት ረቂቃን ናቸው፣ መላእክት ረቂቃን ናቸው። ሌሎች ደግሞ በርቀት አሉ። ሌዋታን ብሄሞት የሚባሉ በዓለም ዳርቻ ያሉ እነሱ ደግሞ ሩቅ ቦታ ላይ ያሉ፣ በርቀት ያሉትንም በርቀት ያሉትንም ሁለቱንም እርሱ ነው የፈጠራቸውና በርቀት ያሉትን እንኳን እሱስ ርቀት ውስጥ ነው ያሉት፣ በርህቀት ያሉትንም የሚቆጥር ቆጥሮ የሚጨርስ የለም። እዚህም በቅርብ ያሉትንም አብሮን ካሉትም ቆጥረን አንዘልቀውምና የእግዚአብሔር ፍጥረት ተቆጥሮ የማያልቅ ስለሆነ በዘመን ውስጥ ስፍር ቁጥር የሌለው ፍጥረት እንደሚኖር የተነገረበት ስለሆነ ሰፊ ማለት ነው። ባሕር ማለት ባሕር የተባለው ዘመን ነው። ሐሳብ የተባለው ቁጥር ነውና ቁጥሮችን ሁሉ ቀምሮ የሚነግር መጽሐፍ ማለት ስለሆነ ነው እንዲህ የተነገረው። እንግዲህ ሲጀምር እንደውም ባሕረ ሐሳቡን ሲጀምር መቅድሙ ላይ ኩላፌ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር ይላል። ሰው የሚሰራው ስራ ሁሉ ያለ ረድኤተ እግዚአብሔር አይፈጸምም ይላል። እንደገና ደግሞ ወዘእንበሌሰ አልቦ ዘትክሉ ገቢረ ወኢምንተኒ ይላል። እዚህ የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ምንም ነገር ልትሰሩ ልታደርጉ አትችሉም ይላል። በእግዚአብሔር አጋዥነት ብለው ነው አባቶቻችን የሚጀምሩት። እግዚአብሔር ባገዘን ልክ አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን በስም በግብር በአካል፣ በስም በግብር በአካል ሶስት፣ በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ ብለን አምነን የእስክንድሪያው ሊቀ ጳጳስ የቅዱስ ዲሜጥሮስ ሐሳበ ባሕርን እንጀምራለን አለ። በረድኤተ እግዚአብሔር አለ። እንኳንስ ይሄ መንፈሳዊ ነገር ቀርቶ አርስ እቆፍር፣ አነብ ተረጉም፣ እጽፍ እደጉስ ቢሉ፣ እነግድ እለውጥ ቢሉ አይሆንምና እንኳን መንፈሳዊ ነገር ስጋዊ ነገር እንኳን አርሳለሁ የሚል ሰው፣ እነግዳለሁ የሚል ሰው፣ አርብቶ አደርም ከሆነ አርብቼ አድራለሁ የሚል ሰው ያለ ፈቃድ እግዚአብሔር ያለ ረድኤተ እግዚአብሔር ምንም ነገር ሊሰራ ስለማይችል ያለ ረድኤተ እግዚአብሔር ሊፈጸም ሊከናወን የሚችል ነገር ስለሌለ የእግዚአብሔርን አጋዥነት ለሁሉ ነገር እግዚአብሔር መነሻዬ ነው፣ እግዚአብሔርን ይዤ ነው የሚለውን ነገር በዋናነት ማሰብ ስለሚገባ የተነገረ ነውና እንግዲህ ቅድም በመግቢያዬ ላይ እንደነገርኳችሁ መላው ዓመተ ዓለም 7518 ዓመት ነውና ለዚህም ደግሞ መስፈሪያ መቁጠሪያ አለው። የሚቆጠርበት መስፈርትና ቁጥር አለው። የመጀመሪያው አውድ ወይንም ደግሞ መቁጠሪያ መስፈሪያው አውደ ዕለት የቀን መዞር ማለት ነው። አውደ ወር የወር መዞር ማለት ነው። አውደ ዓመት የዓመት መዞር ማለት ነው። አውደ አበቅቴ፣ አውደ ፀሐይ፣ አውደ ማይተም፣ አውደ ቀመር የሚባሉ ሰባት የሚሽከረከሩ ወይንም የሚዞሩ አሉ። ለምሳሌ አውደ ዕለት የሚባለው ከእሁድ ጀምሮ እስከ ቅዳሜ ያለው ሰባቱ ቀን ከእሁድ ስንጀምር እሁድ ማለት አሃዱ ማለት ነውና አንድ ማለት ነውና ዓለም የተፈጠረው በዕለተ እሁድ ስለሆነ የዕለተ እሁዱን የመጀመሪያውን ቁጥር ዕለተ እሁድ ስለሆነ ከዕለተ እሁድ ጀምሮ ስንቆጥር እስከ ቅዳሜ ሰባት ሆኖ እንደገና መልሶ እሁድ ስለሚል አውድ ይባላል። ይሄ መሽከርከር ማለት ነው፣ ዞሮ የሚመጣ ማለት ነው። ወር ማለት ደግሞ በፀሐይ 30 30 ሲሞላ መልሶ አንድ ይላል ከ30 በኋላ። በጨረቃ ከሆነ ግን አንድ ጊዜ 29 አንድ ጊዜ 30 ይሆናል። እንግዲህ ዕለታቱ አውራህን ለማስገኘት በዚህ ይሽከረከራሉ ማለት ነው። አውራህ ደግሞ ወሩ ደግሞ ዓመትን ለማስገኘት በዚህ ይሽከረከራል ማለት ነው። እንደገና ወበከመ ይትወለዳ አውራህ እምዕለታት ወዓመታት እምአውራህ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት ወእምድካማት ይላል። ምክንያቱም ወር ከዕለት ነው የሚወለደው፣ ዓመት ደግሞ ከወር ነው የሚወለደው ማለት ነው። እንዲህ እየተገኘ አንዱ አንዱን እያስገኘ የሚሄድ ስለሆነ ከዛ አውደ ዓመት የሚባለው ደግሞ 365 ቀናት ከ15 ኬክሮስ ከ6 ካልኢት ቅድም ያልነው ነው። በቀናት የሚቆጠሩት ሶስቱ ናቸው። ሌሎቹ ግን በዓመት ነው የሚቆጠሩት። አውደ አበቅት የሚባለው 19 ዓመት ሲሆን አንድ አበቅት ይባላል። አውደ ፀሐይ የሚባለው ደግሞ 28 ዓመት ሲሞላ አንድ አውደ ፀሐይ ይባላል። አውደ ማይተም የሚባለው ደግሞ 76 ዓመት ሲሞላ አንድ አውደ ማይተም ይባላል። አውደ ቀመር የሚባለው ደግሞ 532 ዓመት ሲሆን አንድ ይሆናል ማለት ነው።
ይህን 7518ን እንደውም በውስጡ ስንት ነው የምናገኘው? 14 ጊዜ 532ን በውስጡ እናገኝበታለን ማለት ነው። ያን ካገኘንበት በኋላ ቀሪው 70 ይቀራል ማለት ነው። 70ውን ደግሞ በ19 ሶስት ጊዜ ስንቀምረው 19 ጊዜ 3 75፣ 57፣ 57 ሲሆን 13 ይቀራልና ከ13ቱ ደግሞ አሐደ አይትት ለዘመን ይባላል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ይላልና 2018 ተጀመረ እንጂ አልተፈጸመም። ስለተጀመረ አንድ ይባላል። ዞሮ ዞሮ 18 ነው። ስላልተፈጸመ ደግሞ ገና ነውና አንድ ይቀነስለታል፣ 12 ይቀራል። 12 ወንበር ነው የሚባለው። በ2018 ዓመተ ምህረት ዘመነ ማርቆስ ወንበሩ 12 ነው። ይሄ ነው ከጥንተ አበቅቴ ጋራ ከጥንተ መጥቅዕ ጋራ ተባዝቶ የዚህን ዓመተ ምህረት አበቅቴና መጥቅዕን የሚሰጠን ይህ ነውና በዚህ መልክ እየተቆጠረ አጽዋማቱ ይሄን እየተከተሉ ይሄዳሉ። የቀረውን ደግሞ በዚሁ በሚዲያችን በዕለቱም ከቤተ ክርስቲያን የሚተላለፍ ስለሆነ የምትከታተሉት ነው የሚሆነው። ስለዚህ በዓላትና አጽዋማትን ለይተን ለመጾም መቻል፣ ለይተን ለማክበር መቻል፣ ለይተን በዚህ መጠቀም መቻል ለእኛ የሚጠቅመን ስለሆነ ይህንን በዚህ አግባብ እንድንጠቀምበት አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ወስብሐት ለእግዚአብሔር። ይቆየን።